መጥፋት ጋብቻን ያፈርሳል። መመለስስ የፈረሰውን ጋብቻውን ይመልሳል? መጥቻለሁና ትዳሩ ይቀጥል ይባላል? የአቶ ነስሬን ክስ ላስቀድም። እርሳቸው ከወይዘሮ ዘምዘም ጋር በ1992 ዓ.ም ተጋባን፣ ሁለት ልጆችንም ወለድን። ኑሯችንን ለማሻሻል ባስብ ጊዜ በ1997 ዓ.ም እርሷው ሸኝታኝ ወደ ሳውዲ ሄድኩ። በስልክ ስንደዋወል ለእርሷና ለልጆቼም ገንዘብ ስልክ ቆይቻለሁ። አሁን ስመጣ ግን ጠፋብኝ ብላ በፍርድ ቤት አስወስና ፈታኛለች። የተፈታው ተቋጥሮ ትዳራችን ይመለስ፣ ካልሆነ ግን ወደ ራሷ ስም ያዞረችውን የግሌን ንብረት ትመልስ፣ የጋራውንም ታካፍለኝ በማለት ዳኝነት ጠይቀዋል። ሰበር ግን ምን ወስኖ ይሆን? ደግሜ ልጠይቅ። መጥፋት ጋብቻን ያፈርሳል። መመለስስ የፈረሰውን ጋብቻ ይመልሳል? መጥቻለሁና ትዳሩ ይቀጥል ይባላል? አሁን ተመጥኖ ይቀርባል። ደግሞ አልሰማንም እንዳትሉ። ፍቅር ብቻውን ያቆመው ትዳር በረከትም የሞላው ጎጆ ይስጣችሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ እንድታደምጡ ጋብዘዋችኋል። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። አቶ ነስሬ ጠፍተዋል ተብለው ተመልሰው የመጡት ባል ያቀረቡትን የዳኝነት ጥያቄ የተከሳሽ ባለቤታቸውን መልስና ማስረጃዎች የመረመረው ፍርድ ቤት በመጥፋታቸው የተሰጠው የፍቺ ውሳኔ ሊሰረዝ አይገባምን በውሳኔው አስቀድመ። ቀጠለና ከፍቹ በኋላ 30 ቆርቆሮ የነበረውን ቤት አፍርሰው ወይዘሮ ዘምዘም ለብቻቸው ትልቅ ቤት ሰርተዋል። ከሳሽ በዚህ ቤት ላይ መብት ባይኖረውም ተያይዞ ያለው ባዶ ቦታ ተለክቶ 50% ይድረሰው፣ ቀሪው 50% ቤቱ ያረፈበትን ይዞታ ጨምሮ ለተከሳሽ ወይዘሮ ዘምዘም ሊሆን ይገባል በማለት ወስኗል። ሌላኛውን በ150 ካሬ ሜትር ላይ ያረፈ ቤት ደግሞ በትዳር ወቅት የተፈራ በመሆኑ እኩል ይካፈሉ በማለት ወስኗል። በዚህ ውሳኔ የቀድሞ ባል ቅር ቢሰኙም በየደረጃው ይግባኝ ቢሉም የተለወጠ ነገር ባለመኖሩ የይግባኝ ቅሬታቸውን ይዘው ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሰዋል። የሰበር መዝገብ ቁጥር 213917 ተከፍቶና ግራ ቀኙ ተከራክረው ውሳኔ ተሰጥቷል። ሰበር ግን ምን ወስኖ ይሆን? ይህ ክርክር በቅጽ 27 ስለታተመ ሙሉን እንድታነቡት አደራዬን ላስቀድም። ሰበር በፍርድ ሀተታው የግራ ቀኙን የክርክር ሂደት አትቷል። ወይዘሮ ዘምዘም አመልካች ለረዥም ዓመታት ልጆቹንና ትዳሩን ጥሎ ጠፍቶ የራሱን ሕይወት ሲመራ የኖረ ለመሆኑ ባልካደበትና ጋብቻ በተጋቢዎች ነጻ ፍቃድ ላይ የሚመሰረትና አንዱ የትዳር አጋር ባልፈለገ ጊዜ የሚፈርስ በመሆኑ የፍቺ ውሳኔ ተነስቶ ወደ ነበርንበት ጋብቻ እንመለስ ብሎ የመጠየቅ የሕግም ሆነ የሞራል መሰረት የለውም። የስር ፍርድ ቤት የሰጠው ውሳኔ በአግባቡ ነውና ይጽናልኝ ማለታቸውን ጽፏል። በፍትሐብሔር ሕግ ቁጥር 163 ንዑስ ቁጥር 1 እንደተመለከተው የጠፋ ሰው ጋብቻ የመጥፋቱ ማስታወቅ የመጨረሻ በሆነበት ቀን የሚፈርስ ሲሆን፣ በአንጻሩ ጠፍቷል የማለት ማስታወቅ ውጤት መስጠቱ የሚቀረው ጠፋ የተባለው ሰው የመጣ እንደሆነ ስለመሆኑ በዚሁ ሕግ አንቀጽ 170 ንዑስ አንቀጽ 1 ሀ ተደንግጓል። ይህም ቢሆን ግን ጋብቻን በተመለከተ ወደ ነበረበት እንዲመለስ የማድረግ ውጤት ይኖረዋል ተብሎ የሚወሰድ አይደለም። ስለሆነም የፍቺው ውሳኔ ተነስቶ ከተጠሪ ፍቃድ ውጪ ወደ ነበሩበት ጋብቻ እንዲመለሱ የቀረበው ጥያቄ ተቀባይነት ያለው ሆኖ አላገኘነውም በማለት ወስኗል። የንብረት ክፍፍል ውሳኔውንም የሕግ ስህተት አልተፈጸመበትም በማለት አጽንቶታል። የሕግ ትርጉም የተሰጠበት ጉዳይም ይሆነም በፍትሐብሔር ሕግ ቁጥር 163 ንዑስ ቁጥር 1 ስር እንደተመለከተው የጠፋ ሰው ጋብቻ የመጥፋቱ ማስታወቅ ፍርድ የመጨረሻ በሆነበት ቀን የሚፈርስ ሲሆን፣ በአንጻሩ ጠፍቷል የማለት የማስታወቅ ውጤት መስጠቱ የሚቀረው ጠፋ የተባለው ሰው የመጣ እንደሆነ ስለመሆኑ የተደነገገው ይህም ቢሆን ግን ጋብቻውን በተመለከተ ወደ ነበረበት እንዲመለስ የማድረግ ውጤት ይኖረዋል ተብሎ የማይወሰድና የመጥፋትና የፍቺ ውሳኔ ተሰርዞ ከፍቃድ ውጪ ወደ ነበሩበት ጋብቻ እንዲመለሱ በሚል የሚቀርብ ጥያቄ ተቀባይነት የሌለው ስለመሆኑ ነው ያለው። የዛሬውን አበቃን።
ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ ስፖንሰር አድርገው አቅርበውላችኋል። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።